بسم الله الرحمن الرحيم.
قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني وسبحان الله وما أنا من المشركين.
إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا وسيئات أعمالنا، من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. ثم أما بعد، أيها الإخوة والأخوات، أيها الشباب والصبيان، أحييكم بتحية الإسلام قائلا: السلام عليكم ورحمة الله وبركاته. إن شاء الله የአላህ ስብሓነ ወተዓላ ፍቃዱ ከሆነ የተያዘልኝን ርዕስ ለማየትና ለመቃኘት እሞክራለሁ። ወጣትነት በእስልምና ትልቅ ቦታ አለው። በመሆኑም አላሁ ስብሓነ ወተዓላ ቁርአን ላይ በተለያየ መልኩ ወጣትነትንና ወጣቶችን አንስቷል። አሽረፈል ኸልቅ ረሱላችን ዓለይሂ ሰላቱ ወሰላምም ወጣቶችና ወጣትነትን በተመለከተ የተናገሩበትና ጥንት የነበሩትንም ያስታወሱበት ሁኔታ አለ። የረሱላችን ዓለይሂ ሰላቱ ወሰላም ተከታይ የሆኑት ሰሓባዎችም ከነሱ በኋላ ያሉትም ወጣቶች ነበሩ። እነዚህ ወጣቶች ምን ያህል ለእስልምናና ለሙስሊሙ አገልጋዮች እንደነበሩ ታሪክ አሳምሮ ነግሮናል። ዓላ ኩል ሐል ወጣትነት ምን ያህል አንገብጋቢ እንደሆነ እናየዋለን። ስለዚህ ከወጣትነት ጋር ሁሌ የማይለያይ የሆነ ነገር አለ። አልፈራግ፣ ክፍት ጊዜ፣ ትርፍ ጊዜዎች አሉ። ወጣት ያንን ትርፍ ጊዜውን እንዴት መጠቀም አለበት? ካልተጠቀመበት ደግሞ የሚከተለው ጦስና ዳፋ ምንድን ነው የምናየው ይሆናል። ወጣትነትና ፈራግነት ብቻቸውን ታሪክ ሊሰሩ አይችሉም። አንድ ሰው ወጣት ስለሆነ ትክክለኛ የአላህ ባሪያ መሆን ይችላል ማለት አይቻልም። ወይም ጀነትን መውረስ ይችላል ማለት አንችልም። አንድ ሰው ፈራግ ስላለው፣ ትርፍ ጊዜ ስላለው፣ ትርፍ ጊዜውን ደግሞ ስለተጠቀመበት አሁንም ትክክለኛ የአላህ ባሪያ መሆን ይችላል አንልም፣ ወይም ጀነትን በቀላሉ መውረስ ይችላል አንችልም ማለት አንችልም። ወጣትነትና ፈራግ ትርፍ ጊዜ በእውቀት የታገዙና የተደገፉ መሆን አለባቸው። በእውቀት ያልተደገፈ ስራ ከትርፉ ይልቅ ኪሳራው ያመዝናል። ዓላ ኩል ሐል ግራም ነፈሰ ቀኝ ወጣትነት ምንድን ነው? አላሁ ስብሓነሁ ወተዓላ ስለ ወጣቶችስ ምን ብሏል የሚለውን ያው በተወሰነ መልኩ ለማየት እንሞክራለን ኢንሻአላህ። አላሁ ስብሓነሁ ወተዓላ ቁርአን ውስጥ አይደለም ወጣቶችን ልጆችንም አንስቷል። ልጆችንም አንስቷል። ታሪክ የሰሩ ለእኛ በትምህርትነት ኢነ ፊ ዛሊከ ለዒብራ፣ በታሪክ ላይ በቂሳህ ላይ አላሁ ስብሓነሁ ወተዓላ ቁርአን ላይ በሚተርካቸው እውነታዎች ላይ ትምህርት እንዳለበት በተደጋጋሚ በተለያዩ አያቶች የገለጸበት ሁኔታ አለ። ከነዚህ ውስጥ አላሁ ስብሓነሁ ወተዓላ የእነዚህን ወጣቶች ታላቅነት በማየት የሰሩትን ገድል የከፈሉትን መስዋዕት በማየትና በማሰብ ታሪካቸውን ብቻ ሳይሆን ክብር ለእናንተ ይሁን በማለትም በቁርአን ውስጥ በእነሱ ስም የሚጠራ ሱራህም አስቀምጧል። እነማን ናቸው እነሱም? አስሓቡል ከህፍ ናቸው። ሱረቱል ከህፍ፣ ሱረቱል ከህፍ፣ አስሓቡል ከህፍ የዋሻው ሰዎች። አላሁ ስብሓነሁ ወተዓላ እነዚህን ምርጥና ድንቅ ወጣቶችን ቁርአን ውስጥ ታሪካቸውን በመዘከር ብቻ ሳያቆም ሰሓባዎችም ሱራው በእነሱ ስም እንዲጠራ በማድረግ ላይ ብቻ ሳያቆሙ ረሱላችን ዓለይሂ ሰላቱ ወሰላምም ቦታ ሰጥተዋቸዋል። እሱ ምንድነው? ሁልጊዜ ጁምዓ ጁምዓ እነዚህን ወጣቶችን እንድናስታውስ ሱረቱል ከህፍን እንድንቀራ ያዘዙበት ሁኔታ አለ። ረሱል ዓለይሂ ሰላቱ ወሰላም ያበረታቱበት ሁኔታ አለ ማለት ነው። እስኪ ሁላችሁም እነዚህን ወጣቶች በአይነ ህሊናችሁ ቃኟቸው። ሁሌ ሱረቱል ካህፍ ጁምዓ ጁምዓ ስንቀራ ምን ያህል ታሪካቸውን استشعار ለማድረግ፣ ለመረዳት፣ ከራሳችን ጋር ለማዛመድ፣ በውስጣችን ለማዋሃድ ጥረናል። አላሁ ስብሓነሁ ወተዓላ እንዲህ በማለት ነበርኩ የገለጻቸው፣ إنهم فتية آمنوا بربهم وزدناهم هدى ነው ያለው አላህ ስብሓነሁ ወተዓላ። أم حسبت أن أصحاب الكهف والرقيم كانوا من آياتنا عجبا إذ أوى الفتية إلى الكهف فقالوا ربنا رب السماوات والأرض إلى آخر الآية። እነዚህ ወጣቶች እነማን ናቸው? መቼ ነው የነበሩት? በምን አይነት ማህበረሰብ ውስጥ ነው የነበሩት? ምን ስላደረጉት ነው አላሁ ስብሓነሁ ወተዓላ እንዲህ በክብር የሚያነሳቸው? ረሱላችን ዓለይሂ ሰላቱ ወሰላም ከመላካቸው በፊት ጥንት በበኑ እስራኤል ጊዜ የነበሩ ወጣቶች ናቸው። ወጣት ታሪክ ይሰራል፣ ወጣት ታሪክ ያፈርሳል። እነዚህ ወጣቶች የቅምጥል ልጆች ነበሩ። የነገስታት ልጆች ነበሩ። እነሱ ይኖሩባት በነበረችው ሀገር ላይ ህንፃ ውስጥ ነበር የሚኖሩት። የሚበላው፣ የሚጠጣው፣ የሚለበሰው፣ የሚረገጠው ሁሉም በእጃቸው፣ ሁሉም በደጃቸው የነበሩ ቅንጦተኞች ነበሩ። ዳሩ ግን የነበሩበት ማህበረሰብ፣ ቤተሰቦቻቸው የነበራቸው እምነት በኩፍር በሽርክ ጨለማ ውስጥ የሚዛቅጡበት ሁኔታ ነው የነበረው። አላሁ ስብሓነሁ ወተዓላ ለእነዚህ ወጣቶች የኢማንን ብርሃን ገለጸላቸው። ይህ የኢማን ብርሃን ሲገለጥላቸው የወሰዱት እርምጃ ምንም ከባድ ቢሆንም እነሱ ግን መርጠውታል። ይህንን ነገር መረጡት። በቀጥታ አላሁ ስብሓነሁ ወተዓላ ብቸኛ ጌታ እንደሆነ፣ አላሁ ስብሓነሁ ወተዓላ በብቸኝነት መመለክ እንዳለበት አቋማቸውን ገለጹ። ይህንን አቋም ሲገልጹ የነበሩት መኳንንት፣ ባላባቶች፣ የእነዚህ ልጆች ቤተ ዘመዶች በሙሉ በቁጣ ነበር የገነፈሉት። እነዚህ ልጆች ከአቋማቸው ወደ ኋላ አላሉ። መጨረሻ ላይ ችግሩ ሲበረታባቸው ምንድን ነው ያደረጉት? ከቅንጦት ረሃብን መርጠው ምን ከመሰለ መኖሪያ ከህንፃው ሁሉም ነገር ከተሟላበት ቤት ንፋስን፣ ብርድን፣ ፀሐይን የሚፈራረቅበት ወደሆነ ዋሻ መርጠው ነበረ ዋሻ ውስጥ ሄደው የገቡት ማለት ነው። ለማን ሲባል? ለአላሁ ስብሓነሁ ወተዓላ። እኛስ አሁን ባለንበት ተጨባጭ ሁኔታ ምን ያህል መስዋዕት እየከፈልን ያለ ነው? እኛ እኮ እነዚህ ወጣቶች ሊገቡበት የፈለጉትን ጀነት ነው እኛም እኮ አሁን እያሰብን ያለ ነው። በዚህ ስራችን መቼም ሌላ ጀነት የለም፣ ሌላ ጀነት የለም። አላህ ካዘጋጀው ውስጥ ውጭ ሌላ ጀነት የለም። የጀነት ደረጃው ቢለያይም እነሱ የሚመኙትን ጀነት እኛም እንመኛለን። እየከፈልን ያለው መስዋዕት ግን ልዩነቱ የሰማይና የምድር ያህል ነው። ኢነሁም ፊትየቱን አመኑ ቢረቢሂም ወዚድናሁም ሁዳ ይላል አላህ ሱብሓነሁ ወተዓላ። ኢነሁም ፊትየቱን ያለ አላህ ሱብሓነሁ ወተዓላ ወጣቶች ናቸው። አመኑ ቢረቢሂም በአላሁ ስብሓነሁ ወተዓላ በጌታቸው አመኑ። ላ ነዕቡዱ ኢላላህ ወላ ነድዑ ኢላላህ ወላ ነተኪሉ ኢላ ዐለላህ። አላህ ጌታችን ነው። በአላህ ላይ ነው የምንመካው፣ አላህን ነው የምንማጸነው። ይህ ነበር አቋማቸው። ይህንን በተግባር በማረጋገጣቸው ይላል አላህ ተዓላ ወዚድናሁም ሁዳ ይላል። በኢማን ላይ ኢማንን ጨመርንላቸው። ምን ይሄ ብቻ፣ ወረበጥና ዐላ ቁሉብሂም ኢዝ ቃሉ ፈቃሉ ረቡና። አላሁ ስብሓነሁ ወተዓላ ይህንን ጠንካራ እርምጃ በመውሰዳቸው ወረበጥና ዐላ ቁሉብሂም ልባቸውን አደነደን ይላል አላሁ ተዓላ። በኢማን የፈለገው ነገር ቢመጣ ወደኋላ አይሉ። ለምን? አላህ ጌታችን ነው ብለው ቀጥ ስላሉ ማለት ነው። إذ قالوا ربنا رب السماوات والأرض لن ندعو من دونه إلها لقد قلنا إذن شططا هؤلاء قومنا اتخذوا من دونه آلهة لولا يأتون عليهم بسلطان بين فمن أظلم ممن افترى على الله كذبا። በግልጽ ነው እውነቱን የተናገሩት፣ ሐቁን ያስቀመጡት ማለት ነው። ጌታችን አላህ ነው በማለታቸው አላሁ ስብሓነሁ ወተዓላ ወረበጥና ዐላ ቁሉብሂም ልባቸውን አደነደን ነው አለ። በምን? በኢማን ማንንም አይፈሩ። ወላ የኻፉነ ኢላላህ አላህን ብቻ ነው የሚፈሩት። እንደዚህ አይነት ጥንካሬ፣ እንደዚህ አይነት ኢማን ሊመጣ የሚችለው በምንድን ነው? በወጣትነት ብቻ ሳይሆን፣ ትርፍ ጊዜ ስላለን ብቻ ሳይሆን በእውቀትም የታገዘ መሆን አለበት። ሌላው አስሓቡል ከህፍ እነዚህ ወጣቶች ታላቅ ስራ እንደሰሩ አላሁ ስብሓነሁ ወተዓላ ይግለጽ እንጂ የወጣትነትን ሚና የወጣትነትን ታላቅነት በእነዚህ ብቻ አይደለም አላሁ ተዓላ ቁርአን ላይ የገለጸው። ከነዚህ መካከል ማን ይገኝበታል? ቃሉ ሰሚዕና ፈተን የዝኩሩሁም ዩቃሉ ለሁ ኢብራሂም፣ ነቢዩላህ ኢብራሂም ይገኝበታል። አላሁ ስብሓነሁ ወተዓላ እስልምናን ነስር ሲሰጥ በሽማግሌዎች ወይም ደግሞ በጎልማሶች ወይም በታላላቆች ብቻ አይደለም። ወጣቶችም የራሳቸው ሚና ተጫውተዋል። እኛስ እናንተም እኔም አሁን ባለንበት ተጨባጭ ላይ ትልቅ ስራ ለእስልምና ለመስራት ሁለት ፀጉር እስክናወጣ ነው የምንጠብቀው።
ወይም አንዱ ጸጉር አልቆ ተከታዩ ጸጉር እስኪሞላን ነው የምንጠብቀው? ስለዚህ እስልምናን ለመርዳት ራስንም በትክክለኛው መንገድ ላይ ቀጥ ለማድረግ ወጣትነት አማራጭ የሌለው ምርጫ ነው ማለት ነው፣ ልንጠቀምበት የሚገባ። ለዛ ነው ነቢዩላህ ኢብራሂም አላሁ ስብሓነሁ ወተዓላ ዳዕዋ እንዲያደርጉ ኃላፊነትን ሲያሸክማቸው ወጣት ነው የነበሩት፣ ከአባታቸው ጋር ነው የነበሩት። ያን ጊዜ እነሱ ያመልኳቸው የነበሩ ጣዖታትን ሰባብረው ከመሬት ጋር ሲቀላቀሏቸው ይህንን ነገር ማን ነው ያደረገው፣ እንደዚህ አድርጎ የሰራብን ማን ነው ብለው የዛ ሀገር ሰዎች በሚጨነቁበትና በሚጠበቡበት ጊዜ ሌሎቹ በሰዓቱ ምንድን ነበር ያሉት? ቃሉ ሰሚዕና ፈተን፣ ቃሉ ሰሚዕና ፈተን፣ እኛ አንድ ወጣት ሰምተነዋል። የዝኩሩሁም እነዚህን ጣዖታት መመለክ የለባቸውም፣ አንድ አላህ ብቻ ነው መመለክ ያለበት እያለ እነዚህን እያንቋሸሸ አንድ ፈጣሪ ብቻ አንድ አምላክ ብቻ እያለ የሚናገር አንድ ወጣት ሰምተን ነበር ያሉት። አረ እንዲያውም ስሙ ኢብራሂም ይባላል አሉ። አሁን ባለው ተጨባጭ ላይ ከዚህ ያሉ ወይም ከዚህ ያላችሁ ወንድሞች ወጣቶች፣ እንዲሁም በጎልማስነት ደረጃም ላይ ያላችሁ ልጆችም አሉ። ሁሉም የራሱን ታሪክ ይሰራል። በሌላ አያ አላሁ ስብሓነሁ ወተዓላ ልክ እንደዚሁ አሁንም ወጣትነት ቦታ እንዳለው ወጣቶችና ልጆች በሙራሃቃህነት ደረጃ ያሉ በ15 እና በ20 ዓመት ወይም በ10ሮችና በ20 ዓመት መካከል ያሉ ታሪክ እንደሚሰሩ አላሁ ስብሓነሁ ወተዓላ ትልቅ ቦታ እንደሚሰጣቸው በተለያዩ አጋጣሚዎች አላሁ ስብሓነሁ ወተዓላ አንስቷል። ለምሳሌ وقال نسوة في المدينة امرأة العزيز تراود فتاها عن نفسه። ማነው ይሄ? ማነው? ዩሱፍ ዓለይሂ ሰላም። ዩሱፍ ራሳቸው በልጅነታቸውና በወጣትነታቸው ነው ታሪክ የሰሩት። እኛስ አይደለም እንደዚህ አይነት ታሪክ መስራት ይቅርና በአግባብ ውስጥ እንዲያው ዒባዳ እያደረስን ነው ያለ ነው። ማድረግ ይቻላል። ታሪክ መስራት ይቻላል። እያየነውም ስለሆነ ማለት ነው። ኢምራአቱል ዐዚዝ ነቢዩላህ ዩሱፍ የነበሩበት ቁሱር የነበሩበት ቤተ መንግስት ውስጥ ታሳድጋቸው የነበረችው እመቤት ለዝሙት የተመኘቻቸው ጊዜ እሳቸው ግን ምንድን ነበር ያሉት? አሻፈረኝ ነበር ያሉት። ይሄንን ነገር አላደርግም። كذلك لنصرف عنه السوء والفحشاء إنه من عبادنا المخلصين። أخلصه الله سبحانه جل وعلا في صباه وفي شبابه። ወጣት ነበሩ። ሌላስ አላሁ ስብሓነሁ ወተዓላ በወጣትነታቸው በልጅነታቸው የተመረጡ የሆኑ ባሪያዎችን የጠቀሰው እነዚህም ብቻ ነው። ወአተይናሁ ልሑክመ ሰቢያ፣ ልጅ እያለ እውቀት የሰጠነውም አለ አላህ ሱብሓነሁ ወተዓላ። ማን ነው? የሕያ ዓለይሂ ሰላም። ወአተይናሁ ልሑክመ ሰቢያ። ዓላ ኩል ሓል ወጣትነት ትልቅ ቦታ አለው፣ ልንጠቀምበት ይገባል።
ትልቅ ስራዎችን ልንሰራበት የምንችልበት ጊዜ ነው። ሌላው ወጣቶች ታሪክ ይሰሩ እንደነበር አላሁ ስብሓነሁ ወተዓላ ብቻ ጠቅሶ ዝም አላለም ወይም ዝም አልተባለም። ረሱላችን ዓለይሂ ሰላቱ ወሰላም ወጣቶች ታሪክ የሰሩ ወጣቶችን እያነሱ ይነግሩን ነበር። ለምሳሌ ብዙ ጊዜ በተደጋጋሚ የምንሰማቸው ቂሳዎች፣ ታሪኮች አሉ። ምን ያህል ኢስቲሽዓር አድርገን ታሪኩን ከራሳችን ጋር አዛምደን ወደ ተግባር አምጥተነዋል የሚለው ነገር በጥያቄ የሚያልፍ ቢሆንም ከነዚህ ውስጥ ከሚነሱት አስሓቡል ጋር ናቸው። ተዕሪፉነሁም፣ እነዛ ሶስቱ የዋሻ ወጣቶች መንገድ ላይ በሚሄዱበት ጊዜ ፈአዋሁም ልመቢቱ ኢላ ጋር ኢላ ጋሪን፣ እነዚህ ወጣቶች መንገድ ላይ በሚሄዱበት ጊዜ ቀኑ እየገፋ እየገፋ ጨለማው ሲመጣ ወደ የት ነው የገቡት? እስኪ እዚህ ዋሻ ውስጥ እንግባና አድረን ጧት ላይ እንወጣለን አሉ። ነገር ግን አላሁ ስብሓነሁ ወተዓላ እነሱ ከገቡ በኋላ ያልታሰበ ቋጥኝ መጥቶ የገቡበትን መግቢያ ቀዳዳ ምን አደረገው? ዘጋው ሳይሆን ጠረቀመው። ጥርቅም ነው ያደረገው። ምን ማለት ነው? ይሄ ብርሃን እንኳን አያልፍም ነበረ። ብርሃን በር ሲዘጋ እንኳን የሚሰሩ በሮች እንኳን አሁን ቴክኖሎጂው እንዲሁ በጣም በዘመነበት ጊዜ እንኳን ብርሃን ሊያስተላልፍ ይችላል በቀዳዳ። ያኔ እኮ ቋጥኙ መጥቶ ዋሻውን ሲዘጋው ጥርቅም ነው በቃ። ከዛስ ይሄንን ቋጥኝ ወጣቶች ነን ብለው በጉልበት እንዳይፈነቅሉት የሚቻል አይደለም። ስለዚህ በምንድን ነው የሚሆነው? በአስማት፣ በሲሕር፣ በድግምት ምን ያድርጉ? ጭንቅ ላይ ነው ያሉት። ከዛው ከሆኑ በቃ እዛው መሞታቸው ነው። ምንም ኃይል ቁዋ የለም። ላ ሐውለ ወላ ቁወተ ኢላ ቢላህ። ምንድናቸው ግን? ወጣቶች ናቸው ሽማግሌዎች? ወጣቶች ናቸው። ወጣቶች ናቸው። መጨረሻ ላይ ያደረጉት ምንድን ነው? በቃ እንግዲህ ጅብሪልን እንጥራውና ያ ጅብሪል እያልን እሱም ሂዶ አላህን ይንገርልንና እንደው ይህን ድንጋይ እንደው ይፈንቅልልን አላሉ። ከአላህ ውጭ ያሉ ነገሮች በሙሉ ምንድን ነው ያደረጉት? ገደል ነው የከተቱት። ከዛ ምን አሉ? ከዚህ ውስጥ አስቡት፣ ከተማ አይደለም በረሃ ነው። እንዳሁኑ ቴክኖሎጂው ያደገበትና የዘመነበት ጊዜ አይደለም። ስልክ እንዳይደውሉ፣ ሞባይል እንዳይጠቀሙ፣ ምንም ነገር የለም። ስለዚህ ምን ያደርጉ? እነዚህ ናቸው ለኛ አርአያና ሞዴል ሊሆኑ የሚችሉት። አውሊያዎችን ጠሩ። ሐሻ ወከላ፣ በፍጹም። እስኪ የአላሁ ተዓላ ምርጥ ባሪያ እነማን ናቸው? ነቢያት፣ አባታችን አደም አጊትና አባታችን አደም አሉ። በፍጹም አይታሰቡም ከነሱ ዘንድ። ለምን? ሊአነሁም ልሙወሒዲን። ምንድን ነው ያሉት? በቃ ከዚህ መውጣት አንችልም። ከዚህ መውጣት የምንችለው ለአላህ ብለን የሰራነው ኸይር ስራ፣ ኸይር ስራ ብቻ አይደለም። ኢንተቢሁ፣ ኸይር ስራ ብቻ አይደለም።
ምንድን ነው ያሉት? ለአላህ ብለን የሰራነው ኸይር ስራ ነው ያሉት። ኸይር ስራ ብቻ አይደለም። العمل الصالح مجرد العمل الصالح لا يدخل الجنة ولا يقرب إلى الله سبحانه جل وعلا وإلى رضا الله سبحانه جل وعلا። መልካም ስራ ብቻውን ጀነት ሊያወርስ አይችልም። የአላሁ ስብሓነሁ ወተዓላን ውዴታ ሊያረጋግጥም አይችልም። መልካም ስራ ምን ያስፈልገዋል? ኢኽላስ ያስፈልገዋል። እነዚህ ወጣቶች ናቸው። ስለዚህ ለአላሁ ስብሓነሁ ወተዓላ ብለን የሰራነው ኸይር ስራ እናንሳና ከዛስ ምን እናድርግ? አላህን በዛች ኸይር ስራችን ምን እናድርግ? እንለምነው። በምን? በንያዋ ማለት ነው። የአላህ እነዚህን ኸይር ስራዎቻችንን የሰራነው ላንተ ብለን ከሆነ አንተ ማሊከል ሙሉክ ነህ፣ ወአንተ አልቃዲሩ ዐላ ኩል ሸይ፣ በሁሉም ነገር ላይ ቻይ የሆንክ ጌታ ነህ። ከዚህ መከራ አውጣን እንበለው። እንዲህ አይነት ምርጥ የሆኑ ሶፊ፣ ነቂይ፣ ሙሒድ የነበሩ ምርጥ ወጣቶች ነበሩ። ንጹህ ነጭ የአላህ ባሪያዎች ነበሩ። መጨረሻ ላይ ኸይር ስራቸውን ሲያነሱ ያኛውም ለአላህ ብሎ የሰራውን ኸይር ስራ ሲያነሳ፣ ይሄኛውም ለአላህ ብሎ የሰራውን ኸይር ስራ ሲያነሳ፣ መጨረሻ ላይ ምን ሆነ? ማንም ሳይነካው بقدرة الله سبحانه جل وعلا وأمره كن فيكون፣ ያ ድንጋይ ያ ቋጥኝ በራሱ ጊዜ ተነስቶ ሄደ ማለት ነው። ይህን ታሪክ የሰሩት እነማን ናቸው? እነማን ናቸው? ወጣቶች። ለ3 ሰከንድ ጊዜ ልስጣችሁ። እስኪ ለአላህ ብላችሁ የሰራችኋት ምርጥ ስራ ካለች እስኪ አስታውሷት። ምናልባት አንድ ቀን ትጠቅመን ይሆናል። እንዲህ አይነት አጋጣሚ ችግር ቢደርስ አላህን እንዲያው የምለምንበት የሆነ ለአላህ ብዬ የሰራት ምርጥ ነገር አለችኝ የምንላት እንኳን መኖር አለባት። ለዓለሃ ቱንቂዙና ሚነ ናር፣ ምናልባትም ከእሳት እኮ ታወጣን ይሆናል። ሀኡላኢ ሸባብ። ሌላ ወጣቶች ረሱል ዓለይሂ ሰላቱ ወሰላም ገድል ታሪክ ከሰሩ ወጣቶች ውስጥ አልጉላም፣ ዛከ አልጉላም፣ ያ ልጅ ያ ወጣት ትዝ ይላችኋል የሰራውን ታሪክ። የእሱን ታሪክ አላሁ ስብሐነ ወተዓላ ቁርአን ላይ አልገለጸውም? ረሱል ዓለይሂ ሰላቱ ወሰላም ቃል ካነ ፊ የውም ሚን አልአያም መሊኩን ቀድ ጣለ ዑምሩሁ ወቅተረበት መንየቱሁ፣ እድሜው በጣም የገፋ፣ ጀርባው የጎበጠ፣ አጥንቱ የሳሳ ትልቅ ንጉሥ ነበረ። መጨረሻ ላይ ልጅ ስለነበረው ልጁ የእሱን ቦታ መያዝ ስላለበትኝ አስታወሳችሁት? ምን ያህል እስትሽዓር አድርገነዋል ይህን ታሪክ። ይሄ ንጉሥ አንድ አውቅልሃለሁ ባይ ጠንቋይ ነበረው። ከዛ ይሄ ልጅ የእሱን ስልጣን መረከብ ስላለበትኝ ያነ ጠንቋይ ልጁን እንዲያስተምር ያደርጋል። ይሄ ልጅ እዛ ጠንቋይ እየሄደ ሲማር በመንገድ ላይ ግን ማንን አገኘ? አንድ ራሂብ ነበር። ካነ ሁናከ ራሂብ ዓቢድ። ይሄ ራሂብ አላህን የሚገዛ አንድ ባሪያ ነበረ። በመንገድ ላይ ሲሄድ ሰዎችን ያስተምራል ያ ሰው። ይሄ ልጅ በመንገዱ በዛ ሲያልፍ ይሄንን ሰው ያገኘዋል። ከዛስ ጠጋ ብሎ ትምህርቱን ያዳምጣል። ሳሒሩ የሚናገረውና ይሄ የሚያስተምረው ደግሞ ምንና ምን ናቸው? እሳትና ጭድ የማይገናኙ ነገሮች ናቸው። ዛሬም ወጣቱ እየተፈተነበት ያለው ነገር አለ። ምንድነው እሱ? ይሄን ሲሰሙት ያፈዛል፣ ያኛውን ሲሰሙት ያደነዝዛል። አይደለም? በኺላፍ መስአላ ያንኛውን ዓሊም ሂዶ ሲጠይቅ እንዲህ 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 ነው ይለዋል። አሃ ይላል። ከዛኛው ደግሞ ይሄድና ደግሞ ያኛውን ደግሞ ሲጠይቀው ደግሞ እንዲህ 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 ሲለው እህ ይላል። ከዛ የሚይዘው የሚጨብጠው ይጠፋል። ወይም ደግሞ ከእናንድየው ደግሞ የሱዳን ሰው መሆን ነው። አንዳንዴ እኮ እንደዚህ የሱዳን ሰው ይሆናል። አንዳንድ የሱዳን ሰዎች ሁሉም ባይሆኑ ማለት ነው። ሱዳን ላይ ይባላል። ሱዳንዮች በጣም ገራሞች ናቸው። በጣም ሲበዛ ደግሞ ጥሩዎች ናቸው። አንዱ መስጂድ ላይ ተነሳና ምን አለ? አዩሃናስ አለ፣ እናንተ ሰዎች ወይ አለ። እንዲያውም አንዳንድ ጊዜ በተለይ አሁን ያሉት አንዳንድ ዳዕዋዎቻችንም የዚህን ሰውዬ አይነት የነዛን ሰዎች አይነት አቋም እያንጸባረቅንም ይመስላል። አንዳንዴ ተነሳና ምን አለ? እናንተ ሰዎች አለ፣ በሉ እንግዲህ መውሊድ ደርሷል አለ። የአሽረፈል ኸልቅ የታላቁ ፍጡር የረሱል ዓለይሂ ሰላቱ ወሰላም መውሊድ ደርሷልና በሉ ተዘጋጁ ብሎ በቃ ስለ መውሊድ ትልቅነት በደንብ አድርጎ ዳዕዋ አደረገ። ዳዕዋ አድርጎ ቁጭ አለ። ከዛ ሰው ምን አለ? ምን አለ? ማሻአላህ ማሻአላህ ተባረከላህ ተባረከላህ ዛደከላሁ ዒልመን ወሒርሰን ነገር ብሎ አሟሟቁለት። ከዛ አንዱ ብድግ አለ። አዩሃናስ አለ፣ እንዴት መውሊድ ታከብራላችኋል? እንዴት መውሊድ ታከብራላችሁ? መውሊድ እኮ ቢድዓህ ነው። አስል መሰረት እኮ የሌለው ነው። ቢድዓ ማለት ደግሞ የጥመት መንገድ ነው። ጥመት ደግሞ ወደ ጀሃነም ነው ብሏል ረሱል ሰለላሁ ዐለይሂ ወሰለም። ስለዚህ የማ በፍጹም እንዲህ መሆን የለበትም። ረሱል ዐለይሂ ሰላቱ ወሰላምን የምናከብራቸው የእሳቸውን መንገድ በመከተል ነው አለና ቁጭ አለ። ማሻአላህ ማሻአላህ ተባረከላህ አላህ ይጨምርልህ ምናምን ነገር ብሎ አሟሟቁለት። ከዛ ሶስተኛ ሰው ደግሞ ተነሳን እናንተ ሰዎች ያም ሲናገር ማሻአላህ ይሄም ሲናገር ማሻአላህ፣ ሁለት እኮ አይገናኝም፣ እሳትና ጭድ እኮ ነው። እንዴት አይነት ነገር ነው የምትሉት አላቸው። በጣም ትገርማላችሁ። ለቁጭ ሲል ማሻአላህ ማሻአላህ ተባረከላህ ባረከላሁ ፊኩም ምናምን። እሳትና ጭድ አንድ ላይ መኖር አይችልም። መቼም አይጥና ድመት ተስማምተው አይኖሩም። ምናልባት እንግዲህ ድመቷ አንዳንድ ምናልባት ሊያጋጥም ይችላል፣ ወጣ ያለ ነገር ማለት ነው። አላ ኩል ሐል በአሁን ሰዓት ላይ ወጣቱ እየተፈተነ ያለበት ጊዜ ነው። በእርግጥ ግን ምንድነው ማድረግ ያለብን? ይሄ ልጅ እንዳደረገው ማድረግ ነው። ያም ሲናገር ማሻአላህ፣ ያኛውም ሲናገር ማሻአላህ አይደለም። እሳትና ጭድ ከሆነ ከሁለት አንዱን መምረጥ ነው። ግልጽ ነው። ምሪንዳና ፔፕሲ ከሆነ እያፈራረቀ ተጣው፣ ችግር የለውም። ይሄ ልጅ ምን አደረገ? ሳሂሩ ጋር ሲሄድ የሚለው ሌላ ነው። ራሂቡ ጋር ሲመጣ የሚለው ሌላ ነው። መጨረሻ ላይ ምን አደረገ? አራ እኔ በቃ በጣም ግራ ገብቶኛል፣ አንተም አትረባም አንተም አትረባም ብሎ የራሱን መንገድ አልሄደም። እኔ ወላሂ ታሪኩ በጣም ስለሚገርመኝ ነው። ሐቂቀተን ብዙ ጊዜ እኛ እንደዚህ አይነት ነገሮች አንዳንድ መሳላዎች ይነሱና የትኛው ነው ሐቁ የሚለው በጣም እንትን ሲለን የምናደርገው ምንድን ነው? እነማን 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 ከነከሌ ጋር አሉ፣ እነማን እነማን ከከሌ ጋር አሉ ብሎ የሚሄዳል። አንዳንዱ ደግሞ እንደ ልጅነታችን ምራቁ ያደርግና ጣ ያደርግና ወደዚህኛው ከሆነ ወደዚህኛው ሊሄድ ይችላል። እንቆቅልሽ ነው ያለው ነገር። አሊያም ደግሞ ምናልባት ጎበዝ ከሆነ ዒልም ላይ ያለ ከሆነ ደግሞ ኩቱቦችን ያገላብጣል፣ መረጃዎችን ይሰበስባል። ይሄ ብቻ ግን በቂ ነው? በቂ ነው? ምን ያስፈልጋል?
እንደው እጅ በማውጣት ምን ያስፈልጋል? ይሄ ልጅ ይሄ ወጣት የሚያደርገውን ማድረግ አለበት። በመከራከር ሰዎችን ወደ ሐቅ ማምጣት አይቻልም። በመከራከር ብቻ ማለት ነው። መረጃዎችን በመሰብሰብና ኩቱቦችን በማየት ወደ እውነት መምጣት አይቻልም። ታላቁ የእውነት መንገድ ግን ማን ነው? ዱዓ ነው። اللهم اهدني لما اختلف فيه من الحق بإذنك ብለህ ዱዓ። አንተ አላህ ወይ ሰዎች በተለያዩበት ጉዳይ ላይ እውነተኛውን መንገድ ምራኝ፣ ከእውነተኞች ጋር አድርገኝ። وكونوا يا أيها الذين آمنوا اتقوا الله وكونوا مع الصادقين፣ ከእውነተኞች ጋር ሁኑ። ስለዚህ ይሄ ልጅ ግራ ገባው። ሳሒሩ ተሳስቷል እንዳይል ሳሒሩን የሚመዝንበት የእውቀት አቅምና ጉልበት የለውም። በጣም የሚገርም እኮ ነው። ራሂቡ ነው ይሄኛው ሰውዬ ነው ትክክል እንዳይል እሱንም የሚመዝንበትና እንትን የሚልበትን ትክክል ነው ብሎ የሚያምንበት ነገር የለውም። ፈካነ ሙተሐይራን ምን ሆነ ታዲያ? ግራ ተጋባ። ከዛ ምን አደረገ? ያለው አማራጭ ምንድን ነው? ኻሊቅ ሰማዋት ወልአርድ አን የተጅሃ ኢላ ረቢህ ስብሓነሁ ጀለ ወዓላ። በቃ ወደ አላህ ፊቱ ማዘሩ፣ አንተ አላህ ወይ አለ። በቃ መንገድ ላይ ሲሄድ ትልቅ የሆነ እንስሳ መንገድ ላይ መንገድ ዘጋና አገኘ። ህዝቡ ለማለፍ ተቸገረ። ከዛ ምን አደረገ? ጠጠር ብድግ አደረገ። አንተ አላህ ወይ፣ አንተ አላህ ወይ፣ ራሂቡ ትክክለኛ ሐቅ ላይ ከሆነ፣ አንተ የምትወደው ከሆነ፣ إن كان أمر الراهب أحب إليك፣ የራሂቡ ሰውዬ ያ ሰውዬ ካንተ ዘንድ የተወደደ ከሆነ ይችን ጠጠር ወርውሬ ይሄንን ትልቅ እንስሳ መታዋለሁ። ከሞተ ትክክለኛው እሱ ነው። ካልሞተ ግን ማለት ትክክለኛው ያኛው ነው። መጨረሻ ላይ ጠጠር ብድግ አድርጎ ያንን ግብዳ እንስሳ ሲመታው ሞተ። ከዛ ሐቁን በምን ለየ? በዚህ ነው የለየው። ወደሊሉ ቃለ አላሁ ተዓላ ቃለ ረሱሉላህ ሰለም ቃለ ፉላኑ ምናምን አይደለም። ብቸኛው መንገድ ትልቁ መንገድ ዱዓ ነው። ኡድዑላህ፣ አላህን ለምን፣ አላህ በሚያሳይ መንገድ ብርሃን ሂድ። ኢንተሃ በቃ ኸላስ። ይሄ ወጣት ነበር። ከዛ በኋላስ ምን አደረገ? ሐቁን ተረዳ። ካወቀ በኋላ ቀጥታ ምንድን ነው የገጠመው? ምንድን ነው ማድረግ ያለበት? ማንን ነው መጋፈጥ ያለበት? ከዚህ በኋላ ያለው ምንድን ነው? ከባድ መስዋዕት ነው አይደል እንዴ? እውነትን ማንጸባረቅ አለበት። ሂዶ እንግዲህ አባቱን ወይም ንጉሱን አንተ ጌታ አይደለህም፣ ጌታ አላህ ነው፣ አላህ ነው በብቸኝነት መመለክ ያለበት የሚል ምን ሊመጣ ነው? ዳዋህ ሊመጣ ነው። ታሪኩ ሰፊ ነው። እኔ ለማንሳት የፈለግኩት ግን የዚህን ወጣት ታሪክ ነው። ወጣት ምን ያህል ትልቅ ቦታ እንዳለው በኢስላም ማለት ነው። ለእስልምና የሰሩ ወጣቶች፣ ይሄ ልጅ የሰራውን ገድል ማናችንም አላደረግነውም። እስከ ምን ደረጃ ድረስ ነው የደረሰው? መጨረሻ ላይ ህይወቱን ሰውቶ ሙስሊሞችን ነው ያፈራው። ሙስሊሞችን ነው ያፈራው። እና አላ ኩል ሐል ወጣትነትን ረሱል ዓለይሂ ሰላቱ ወሰላም ከእሳቸው በፊት የነበሩ ወጣቶች ምን ያህል ይሰሩ እንደነበረ በዚህ መልኩ ነው ያስቀመጡት። ወጣቶች እነዚህ ብቻ ናቸው? ሰሓባዎችስ ወጣቶች አልነበሩ? ወጣት ሰሓባዎች እነማን ናቸው? ታሪክ የሰሩ የቂያም ቀን ዑለማዎችን በሙሉ እየመራ የሚመጣው ማን ነው?
ወጣት ነው ሽማግሌ? ወጣት ነው። ዑለማዎችን በሙሉ እየመራ የሚመጣው ሙዓዝ ብኑ ጀበል፣ ሙዓዝ ብኑ ጀበል ረዲየላሁ ዐንሁ ሙዓዝ ነው። አልኢማሙ ሻፊዒ ወአቡ ሐኒፋ ወኢማሙ ማሊክ ወነ ሱፊያን ብኑ ተውሪ ምናምን ታላላቅ ሰሓባዎችን በሙሉ ሰለፎችንም ዑለማ የተባሉትን በሙሉ ሙዓዝ ነው እየመራቸው የሚመጣው። ከረሱላችን ዓለይሂ ሰላቱ ወሰላም ጋር የነበሩ ወጣቶችን ላንሳቸው ብል ቆጥሬ ያልዘልቃቸው በጣም ብዙ ናቸው። እነ ሰዕድ ብኑ ሙዓዝ፣ አተድሩነ መን ሰዕድ ብኑ ሙዓዝ? ሰዕድ ብኑ ሙዓዝ እኮ የ20 ምናምን ዓመት ልጅ እያለ እኮ ነው የመዲና ላይ የጎሳ መሪ የነበረው፣ ትልቅ ደረጃ። በሚሞትበት ጊዜ ደግሞ ወደ 32 ነው ምናምን ነበር እድሜው፣ የኸንደቅ ዘመቻ ጊዜ ማለት ነው። ወጣቶች ትልቅ ገድል ሰርተዋል። ሃኡላኢ ሚን ሰሓባ። ከሰለፎችስ በጣም ብዙ ናቸው። በአንድ ወቅት ወካነ ሁናከ ኸሊፋ አልመህዲይ፣ የሙስሊሞች መሪ መህዲ የሚባለው አሚር አልሙእሚኒን ነበርና ወደ 400 የሚሆኑ ሰዎችን እየመራ አንድ ወጣት መጣ። 400 ወደ ማን ነው የመጣው? ኢላ አሚር አልሙእሚኒን። ከመጣ በኋላ አሚር አልሙእሚኒን ይሄን ልጅ አየው፣ ወጣቱን። ስማ አለው፣ ምን ነው ሌላ ሰው የለም እንዴ? ትላልቆች የሉም እንዴ? አንተ እንዴት ነው እንዴት መሪው ነው መጣ? ማን ነው ለመሆኑ ስምህ? ኢያስ ብኑ ሙዓዊያ ይባላል አለ። ከዛ ምን አለ ወጣት፣ እድሜ ስንት ነው ብሎ ኸሊፋ አሚር አልሙእሚኒን ጠየቀው። ሲኒ ከሲኒ ኡሳማ እብን ዘይድ አለው። የኡሳማ ብኑ ዘይድ ነው እድሜ ያለው። ኡሳማ ብኑ ዘይድ ወጣት ነው የነበረው፣ በሀያዎቹ ቤት ነው የነበረው። ኡሳማ ብኑ ዘይድ እነ አቡበክር እነ ዑመር ያሉበትን የጦር ሰራዊት እየመራ የሄደ ነው። አስቡት፣ እነ ዑመር እነ አቡበክር መሪያቸው ማን ነበር? የዘይድ ብኑ ሐሪት ልጅ ዘይድ እንኳን ራሱ እነ አቡበክርና እነ ዑመርን እንኳን አይስተካከላቸውም። የእሱ ልጅ ኡሳማ ነው። حب ابن حب رسول الله صلى الله عليه وسلم። የእኔ ዕድሜ እነዛን ታላላቅ ሰሓባዎችን እየመራ የሄደው የኡሳማ እድሜ ነው አለው። ልክ እንደዚሁ በአንድ ወቅት ዑመር ብኑ ዓብድልዓዚዝ ረሒመሁላሁ ተዓላ እሳቸው በነበሩበት ጊዜ እሳቸው ልክ ስልጣን ሲይዙ ሰዎች ሊጠይቋቸው መጡ። ዑመር ብኑ ዓብድልዓዚዝን ሊጠይቋቸው ሲመጡ ዑመር ብኑ ዓብድልዓዚዝ የነዛ የመጡ ሰዎች መሪ ገና ወጣት ነው። ምንድን ነው ሌላ ሰው የለም እንዴ? አንተን እንዴት መሪ አድርገው አመጡ? ይሄ ማለት ታላላቅ ሰዎች ቦታ የላቸውም ማለት አይደለም። ሁሉም የራሱ የሆነ ቦታ አለው። ወጣቶችም ታሪክ ሰርተዋል፣ ቦታ ነበራቸው። ዑመር ብኑ ዓብድልዓዚዝ እንደዛ ሲሉ አንተ የዚህ ቡድን መሪ ሆነ ስትመጣ ከአንተ በላይ ዕድሜ ያላቸው ሌሎች የሉም ወይ ብሎ ሲጠይቀው ያ አሚር አልሙእሚኒን አለው፣ አንተ የሙእሚኖች አሚር ወይ፣ አንተ የሙእሚኖች አሚር ወይ፣ ለው ካነ አልአምሩ ቢሲን፣ ጉዳዩ የዕድሜ ጉዳይ ቢሆን ኑሮ አንተም ወደ ስልጣን አትመጣም ነበር አሉ። ዑመር ብን አብዱልዓዚዝ ወጣት ናቸው አይደል? ኸሊፋ بل يعتبر من خلفاء الراشدين وهو الخامس። ወጣት ነው። በወጣት ነው፣ በእድሜ ቢሆን ኑሮ ከአንተ በላይ ያሉ ስንት ሰዎች እያሉ አንተ ወደዚህ አትመጣም ነበር አላቸው። على كل حال በወጣትነት ገድል የሰሩ ብዙ ወጣቶች አሉ። እኛስ ለመስራት ምን ያህል ዝግጁ ነን? ወጣትነትን ለመጠቀም፣ ወጣትነትን ካልተጠቀምንበትኝ በወጣትነታችን አደጋ ይደርስብናል። ምን ለማለት ፈልጌ ነው? አላሁ ስብሓነሁ ወተዓላ ስለ ወጣቶች፣ ረሱላችን ዓለይሂ ሰላቱ ወሰላም ስለ ወጣቶች ታሪክ እንደሰሩ ሁሉ ከገለጹ በኋላ ወጣት ምን ማድረግ አለበት? እንዲህ ያለው ረሱል ዓለይሂ ሰላቱ ወሰላም፣ اغتنم خمسا قبل خمس አሉ። اغتنموا خمسا قبل خمس፣ አምስት ነገሮችን ከአምስት ነገሮች በፊት ተጠቀሙባቸው አሉ። ከነዚህ መካከል አንዱ ምንድን ነው? اغتنم شبابك قبل هرمك፣ ወጣትነትህን አሉ ረሱል ዓለይሂ ሰላቱ ወሰላም ከመጃጀትህ በፊት ተጠቀምበት። ወጣትነትህን ከመጃጀትህ በፊት ተጠቀምበት አሉ። اغتنم شبابك قبل هرمك፣ ወጣትነትን ከመጃጀት በፊት ከተጠቀምንበት ብዙ ጥቅም አለው። ለምሳሌ በሌላ ሐዲስ ረሱል ዓለይሂ ሰላቱ ወሰላም ምን ይላሉ? احفظ الله يحفظك تجده تجاهك፣ አላህን ጠብቀው የመከራ ጊዜ ከፊትህ ታገኘዋለህ። كان هناك عالم፣ አንድ ዓሊም ነበሩ ጥንት ማለት ነው። አልሙሒብ ጠበሪ ይባላሉ። በመርከብ ላይ በሚሄዱበት ጊዜ፣ መርከብ ላይ ሆነው ሲሄዱ መርከቧ መጨረሻ ላይ ወደ ወንዝ ዳር ደረሰችና እዛ ሁሉ ወጣቶች ባሉበት ጊዜ እሳቸው እድሜያቸው ወደ 80ዎቹ ገብቷል ነው የሚባለው። መርከቡ ላይ እያሉ ዘለው ወረዱ፣ ወንዙን ተሻግረው ማለት ነው። ከዛ በኋላ ወጣቶች ልክ እንደሳቸው እናደርጋለን ሲሉ ዘጭ ይላሉ፣ እናደርጋለን ሲሉ አልቻሉም። ከዛም ጠይቋቸው፣ ያ ሼኽ አሏቸው፣ እንዴት ይሄ ሊሆንልህ ቻለ ሲሏቸው፣ حفظنا الله سبحانه جل وعلا في شبابنا وحفظنا الله سبحانه جل وعلا في كبرنا። እነዚህን ሰውነቶችን በአላህ መንገድ ላይ ጠበቅኳቸው፣ ዛሬ ስሸመግል ሰውነቴን አላህ ጠበቀልኝ አሉ። ሰውነቴን አላህ ጠበቀልኝ። አንድ ሰውዬ ነበር። ይህ ሰው እድሜው ገፍቷል እና ያጭበረብራል። ሲሸጥ ሲለውጥ ምን ሲል ያጭበረብራል። ከዛ ሰዎች መጡና ጠየቁት፣ ለምንድን ነው ይህን ነገር የምታደርገው? እድሜህ ገፍቷል ሲሉት፣ አይተው አላቸው። ከእናንተ በፊት ትልቅ ዓሊም ራሱ መክረው ነበር ወጣት እያለሁ፣ ያን ጊዜ አልሰማኋቸውም። ዛሬ ልተውህ ብለው እምቢ አለኝ። ለምን? በወንጀል ያደገ ሰውነትና ያደገ ልብ ዛሬ ተወኝ ቢሉት እሺ ይላል? እሺ አይልም። አብሮ ካደገ አብሮ አደገ ነው። ለዛ ነው اغتنم شبابك قبل هرمك፣ ወጣትነትን ከመጃጀት በፊት ተጠቀሙበት ያሉት ረሱል ዓለይሂ ሰላቱ ወሰላም። ለምን? ጦስ አለው፣ መከራ ያመጣል። ወጣትነትን ካልተጠቀምንበት መከራ ስለሚያመጣ ነው። ለምን? ረሱል ዓለይሂ ሰላቱ ወሰላም እንዲህ ብለዋል። የቂያም ቀን አንድ ሰው ከቆመበት ፈቅ አይልም ከአራት ነገሮች ከመጠየቁ በፊት። ከነዛ መካከል አንዱ ምንድነው? عن شبابه فيما أفناه፣ ወጣትነቱን በምን እንደጨረሰው ይጠየቃል። ወጣትነቱን በምን እንደጨረሰው። ስለዚህ اغتنم شبابك قبل هرمك ስጦታ ነውና ካልተጠቀምንበት ልንጠየቅበት እንችላለን። ናም ግን ይህ ወጣትነት ከምን ጋር መሆን አለበት? በእውቀት የታገዘ መሆን አለበት። ለምሳሌ አሁን አንዳንድ ጊዜ ወጣት ሆኖ ሶላት አስረዝሞ በሚሰገድበት ጊዜ ምን የሚሆን አለ? የሚቆነጠነጥ አለ አይደል እንዴ? እንቆነጠነጣለን። ሲረዝም በጣም እንትን እንላለን። እና ሌሎቹ ወጣቶች ደግሞ እንግዲህ ታሪካቸውን እያነሳን ያለን ወጣቶች ደግሞ ሌሊቱን በሙሉ ቆመው የሚያድሩበት ሁኔታም አለ። በአንድ ወቅት ለፈገግታ ያህል ማለት ነው፣ አንድ ወጣት ነበር እና ሱብሒ ነው፣ መስጂድ ይገባል። መስጂድ ገብቶ ሲሰግድ ኢማሙ ሱረቱል በቀራህን በሁለቱ ረክዓ 80 አያት ቀሩ። ስንት አያት? 80 አያት። ላኢላሃ ኢለላህ። 40 አያት የመጀመሪያው ረክዓ ላይ፣ 40ውን አያት ደግሞ ሁለተኛው ረክዓ ላይ። ይሄ ወጣት እንግዲህ ሽማግሌ ቢሆን ትክክል ነው። ለምን አቅም አይችልም። ልክ ተሰግዶ ሲያበቃ ጠየቀ። አንደኛ ወጣት ነው፣ ሁለተኛ ጃሂል ነው፣ እውቀት የለውም፣ ኢማኑም ደካማ ነው። እና ዝም ብላ እንደዚህ ብልጭ ድርግም ብልጭ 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 የምትል ኢማን ነው ያለችው የእሱ የራሱ ማለት። ከዚህችም ብሳ ደግሞ ዛሬ እንዲያውም እኒህ ሼኽ አጠፍተውበት ነበረ። ምንድነው ዛሬ የተቀረው ሱራ ምን ሱራ ነው አለ። ሱራውን እንኳን አውቆ ሱረቱል በቀራ ነው። አረ የከብቱ ምዕራፍ ነው አለ። አዎ እሱማ ገለውኛል እንጂ እሱ ሆኖ ነው እንጂ አለ። መቼም እንግዲህ ሶላት ግዴታ አይደል ዋጅብ አይደል? በሚቀጥለው ቀንስ እንዴት አድርጎ ይቅር። መጣ። ልክ ሲመጣ ተቆመ፣ አብሮ ቆመ። ከዛ ሼኹ መቅራት ጀመሩ። ألم تر كيف فعل ربك بأصحاب الفيل። ፊል ምትል ሰማ። ፊል ማለት ነው ወንድነት ዝሆን። አሃሃ አለ። የከብቱ ያን ያህል የረዘመማ የዝሆኑ ምን ያህል ሊረዝም ነው አለ። በቃ አቋርጦ ሄደ። እና እዚህ ደረጃ ድረስ እንኳን የወደቁ ወንድሞች አይጠፉም ማለት ነው። አላ ኩል ሐል ወጣትነትን በአግባቡ መጠቀም ያስፈልጋል። ወጣትነትን ደግሞ ስንጠቀምበት ደግሞ በእውቀት የታገዘ መሆን መቻል አለበት። ለምሳሌ አንዳንዴ እኮ ሞራል ብቻ ለዲን መቆርቆር፣ በቃ ለዲን ታማኝ መሆን ጥሩ ነው። ለዲን መቆርቆር ጥሩ ነው። ለዲን ማሰብ ጥሩ ነው። ነገር ግን ልጓም ከሌለው ግን አደጋ ነው። ልጓም ያስፈልገዋል። ቀተሉሁ ቀተለሁም አላህ ነው ያሉት ረሱል ላ ሰለም። ገደሉት እንዴ? አላህ ይግደላቸው ነው ያሉት። የማያውቁትን ፈትዋ ሰጠው ማለት ነው። የማያውቁ ከሆነ ለምን አይጠይቁም? የጅህልና መፍትሄው ቁልፉ ምንድነው? መጠየቅ ነው። ስለዚህ በሞራል የሚካሄዱ ነገሮች ሊጎድ ይችላል። ለዛ ነው በረሱል ዓለይሂ ሰላቱ ወሰላም ጊዜ ብዙ ሰዎች፣ ብዙ ወጣቶች ብዙ ነገር እያደረጉ ረሱል ዓለይሂ ሰላቱ ወሰላም እርምት ሰጠዋቸዋል። አንዱ ሌሊት ይቆማል፣ ቀን ይጾማል። ሌሊቱን በዒባዳ ያሳልፋል፣ ቀን ይጾማል። አብዱላህ ብኑ ዐምር መጨረሻ ላይ ረሱል ዓለይሂ ሰላቱ ወሰላም ጠየቁት። ምን እያደረግክ ነው አሉት። እንዲህ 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 እያደረግክ ነው። አይ ይሄ በጣም ከባድ ነው፣ የአቅምህን ስራ። አንድ ቀን ጾም፣ አንድ ቀን አፍጥር። ያ ረሱላላህ እኔ እኮ ወጣት ነኝ፣ እኔ እኮ ጉልበት አለኝ፣ በወጣትነቴና በጉልበቴ ልጠቀምበት፣ ተጠቀምበት። ነገር ግን ያለ አግባብ አይቻልም። እንደዛ ነው ያሉት ረሱል ዓለይሂ ሰላቱ ወሰላም። ያለ አግባብ ግን ይቻላል? አይቻልም። ያለ አግባብ አይቻልም። እና ወጣትነትን ያለንን ትርፍ ጊዜ ስንጠቀምበት ከእውቀት ጋር በታገዘ ከሆነ የምንሰራቸው ስራዎች በሙሉ የተስተካከሉ ይሆናሉ። ግልጽ ነው። የተስተካከሉ ይሆናሉ። አለያ ግን ምን ይሆናል? ጥፋቱ እየከፋ ይሄዳል። ለምሳሌ ረሱል ዓለይሂ ሰላቱ ወሰላም መን ረአ ሚንኩም ሙንከራን ፈልዩገይርሁ ቢየዲህ ፈኢን ለም የስተጢዕ ፈቢሊሳኒህ ኢላ አኺሪ ሐዲስ። መጥፎ ነገር ያየ ሰው ይከልክል ብለዋል ረሱል ሰለላሁ ዐለይሂ ወሰለም። ከቻለ በእጁ ካልቻለ በንግግር እንደዛ ነገር። ከዛ በአንድ ወቅት ምን ተፈጠረ መሰላችሁ? አንድ የሙስሊሞች መሪ ነበር። ሙስሊሙል ኹራሳኒ ይባላል። ይህ ሰው 1 ሚሊዮን ሙስሊሞችን ጨርሷል። የሙስሊሞች መሪ ነው። ከመሆኑ ጋር ግን ወካነ ጃኢራን ዛሊመን፣ በጣም ዛሊም ነበረ። ብዙ ሙስሊሞችን ጨርሷል። ከዛ በአንድ ወቅት ኹጥባ ያደርግ ነበረ። እንዲያውም አንዴ ኹጥባ ሲያደርግ ኹጥባ እያደረገ ዙሁር ላይ ጁምዓ ሶላት ኹጥባ የቆመ አስር የገባበት ጊዜ ነበረ። ህዝቡ ቁጭ ብሎ በስነ ስርዓት ዝም ብሎ ያዳምጣል። ተነስቶ ቢሄድ ጭንቅላቱ ይቆረጣል፣ ይገደላል። ስለዚህ በቃ ቁጭ አስር ደረሰ። ብዙ መስጂዶችን ደግሞ ሰርቷል። በጣም የሚገርማችሁ ነገር ሙስሊሙል ኹራሳኒ እንደዚህ አይነት ታሪኮችን በምናይበትና በምናነብበት ጊዜ በጣም የሚገርሙ ነገሮች አሉ። እና ኹጥባ እያደረገ ጥቁር ጥምጣም አድርጎ ነበር። ከዛ ረሱል ዓለይሂ ሰላቱ ወሰላም ምን ብለዋል? ትልቅ ጂሃድ ብሎ ማለት ከሊመቱ ሐቂን ዒንደ ሱልጣኒን ጃኢር፣ እብሪተኛ አረመኔ የሆነ መሪ ከፊቱ ላይ አላህን ፍራ ማለት እውነቱን መናገር ነው። እያደረግክ ያለ ነገር ለሀገርም ለህዝብም አይበጅም ብሎ መናገር፣ ሐቅን መናገር ከባለስልጣን ከፊቱ ማለት ነው። በጓሮ በጓሮ አይደለም። ጓሮ ለጓሮ ፌስቡክ ምናምን እንደዚህ አይደለም። ትክክለኛ አሚር አልሙእሚኒን ጃኢር ከሆነ ከፊቱ መናገር ነው። ግን ምንድነው ከሊመቱ ሐቅ እውነተኛ ሐቅ የሆነ ንግግር ነው መናገር። ሐቅ የሆነ ንግግር መናገር። ከዛ ከሰዎች መካከል አንድ ወጣት ብድግ አለና ያ አሚር አልሙእሚኒን አለው፣ ስማ አለው፣ ለምን ጥቁር ጥምጣም ታደርጋለህ? ጥቁር ጥምጣም መጠምጠም እኮ ክልክል ነው አላቸው አለው ለአሚሩ ማለት ነው። ከዛ በኋላ ምን አለ ይሄ ልጅ እንግዲህ ምን አለት ከሊመቱ ሐቅን ዒንደ ሱልጣን ጃኢር እና የተናገረው ንግግር በደንብ ያጤነው አይመስለኝም ይሄ ልጅ ማለት ነው። ከዛ እሱ አሚሩ ምን አደረገ? عن فلان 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 ብሎ ሐዲሱን አንተረተረው። ረሱል ዐለይሂ ሰላም መካ በሚገቡበት ጊዜ ጥቁር ጥምጣም አድርገው ነው የገቡት አለ። ስለዚህ ሐቁ ያለ ከኔ ጋር እንጂ ካንተ ጋር አይደለም አለ። ደግሞ ትክክል ነው። ሐቁ ያለው ከአሚሩ ጋር ነው። ከዛ ምን አደረገ? በል ማነህ እንትና አለ ደግሞ ጭንቅላት መቁረጥ የለመደ ደግሞ ታዛዥ ደግሞ አለው። በል ጭንቅላቱን ቆረጥና ጭንቅላቱን አንድ ቦታ ሰውነቱን ሌላ ቦታ ጣልልኝ አለው። ጭንቅላቱን ቆርጦ እንደተባለው አደረገው ማለት ነው። ይሄ አሁን የሚያሳየው ነገር ምንድን ነው? በመጀመሪያ ደረጃ የያዝኩት መረጃ ትክክል ነው ወይስ አይደለም የሚለው ምን መሆን አለበት? መጠናት አለበት። የሆነ ነገር አንስቶ ሐላል ነው ሐራም ነው ብሎ መናገርና ውዥንብር መፍጠር አግባብ አይደለም። ስለዚህ ይሄ ልጅ ይሄ ወጣት በመጀመሪያ ደረጃ ስለ ጥቁር ጥምጣም መረጃዎችን በደንብ አድርጎ አጠናክሮ መቅረብ ነበረበት። አላ ኩል ሐል ለማንኛውም ወጣትነት ብዙ መስራት የምንችልበት ጊዜ ነው። ፈራግ አለ። ጊዜን ደግሞ በአግባቡ መጠቀም ይገባናል። እነዚህ ሁለቱ ነገሮች ደግሞ በምን የታገዙ መሆን አለባቸው? በእውቀት የታገዙ መሆን አለባቸው። በእውቀት ያልተደገፈ ከሆነ ጥፋቱ እየባሰና እየባሰ ነው የሚሄደው ማለት ነው። ተግባባን? ሌላው ወጣትነት ረሱል ዓለይሂ ሰላቱ ወሰላም اغتنم شبابك قبل هرمك ብለው ሲናገሩ ልክ እንደዚሁ ደግሞ ጊዜን በአግባቡ እንድንጠቀምበት የገለጹበት ሁኔታ አለ። እንዲያውም ረሱል ዓለይሂ ሰላቱ ወሰላም ምን አሉ? ሁለት ነገሮች አሉ መግቡኑ ፊሂማ ከሲሩ ሚነ ናስ አሉ። ሁለት ነገሮችን በርካታ ሰዎች ከስረውባቸዋል አሉ። እየተጠቀሙባቸው አይደለም። አስሐቱ ወልፈራግ፣ ጤንነትና ጊዜ ነው አሉ ረሱል ሰለም። እንዲያውም በጣም የሚገርማችሁ ነገር ልንገራችሁ አሉ ረሱል ዓለይሂ ሰላቱ ወሰላም። በጣም የሚገርም ነገር ስለ ጊዜ ማለት ነው። የጀነት ሰዎች ጀነት ከገቡ በኋላ በምን እንደሚቆጩ ታውቃላችሁ አሉ። ላ የተሐሰሩን፣ አይቆጩም። የጀነት ሰዎች አይቆጩም ኢላ ቢሳዓትን አምደውሃ ቢገይሪ ዚክሪላሂ ስብሓነሁ ጀለ ወዓላ አው ቢዱኒ ዚክሪላሂ ስብሓነሁ ጀለ ወዓላ። የጀነት ሰዎች ጀነት ከገቡ በኋላ በጣም የሚቆጫቸው ነገር አሉ ዱንያ ላይ እያሉ አላህን ሳያስታውሱ ያለፉባትን ሰዓት ነው በጣም የሚቆጩባት አሉ። ስለዚህ ጊዜ ፈራግን በአግባቡ መጠቀም ያስፈልጋል። እውቀትን ፍለጋ መጨረሻ ላይ ያለች እውቀት ስለሆነ እውቀትን ፍለጋ ረሱል ዓለይሂ ሰላቱ ወሰላም ተናግረዋል። እውቀት መፈለግ እንዳለብን ማለት ነው። የእውቀትን ታላቅነት። ከዛ በኋላም ሰሓባዎች ለእውቀት ፍለጋ ምን ያህል እንደተንከራተቱ ደግሞ እኮ አይተናል። ለእውቀት ፍለጋ ማለት ነው። ከነዚህ መካከል እነ ሹዕባ እነ ጃቢር ብኑ ዓብድላህ ይገኙበታል። አንድ ሐዲስ ለመፈለግ ሹዕባ ወደ ሚስር፣ ከዛ ወደ መዲና፣ ከዛ ወደ መካ ለአንድ ሐዲስ የተንከራተተበት ጊዜ ነበረ። ለአንድ ሐዲስ መጨረሻ ላይ ዑቅባህ ብኑ ዓሚር ጋር ደረሰ። አንድ ሐዲስ ፍለጋ ፈረሱን ይዞ ማለት ነው። መጨረሻ ላይ ከሱ ቤት በደረሰ ጊዜ ፈጠረቀ ልባብ፣ በሩን ቆረቆረ። ፈጃአ ኢለይህ ልኻዲም፣ የቤቱ አገልጋይ የዑቅባህ ብኑ ዓሚር አገልጋይ መጣ። ምንድን ነው አለው። ሹዕባህ ነኝ፣ ለዑቅባህ ብኑ ዓሚር ሐዲስ ፈልጌ ነው የመጣው፣ እንዲህ እንዲህ የሚባል ሐዲስ አንተ ጋር አለ ሲባል ስለሰማው ስለዛ ነገር የምትነግረኝ ነው አለው። ያንን ነገር ነገረው። እንደገና ረዥም መንገድ ነው፣ የወር ጉዞ ነው የተጓዘው ለአንድ ሐዲስ ማለት ነው። ዛሬ እኮ ሁሉም ነገር በእጃችን በደጃችን ያለበት ሁኔታ ነው ያለው ሁሉም ነገር። እንዲያውም እነ ጠበሪ ምን ይላሉ? ከሼኾቻችን አሉ የዒልም ጉጉታችን በጣም ከፍተኛ ስለነበረ እየበሉ እንቀራለን፣ እየጠጡም እንቀራለን፣ ሲጋደሙም እንቀራለን። እኛን እያስተማሩ እንቅልፍ ይወስዳቸዋል። ፋታ አንሰጣቸውም ነበር አሉ። ዛሬማ ማሻአላህ ሁሉም ነገር የተሟላበት ጊዜ ነው ያለው። ስለዚህ ለእውቀት ደፋ ቀና ደፋ ቀና ማለት ያስፈልጋል። እንግዲህ የተዘጋጀውበት ነገር እየጨረስኩ ነው። መጨረሻ ላይ ግን አንዲት መልእክት የመጨረሻ የምትሆን ነገር ሁሌም ሁላችን አእምሮ ውስጥ መቀመጥ ያለባት ነገር እንደ ወስያህ ነው የምናገረው። ሁላችሁም ከሰባቱ አንዱ ሁኑ እላለሁ። ኩን ሳቢዐ ሰብዓቲ፣ ኩን ሳቢዐ ሰብዓቲ፣ ከሰባቱ አንደኛው ሰው ሁኑ። ምንድነው እሱ? ሰብዓቱን አሉ ረሱል ሰለም ዩظልሁም ላሁ ፊ ظልህ የውመ ላ ظለ ኢላ ظሉህ። የቂያም ቀን ፀሐይ ወደ አናታችን በእጅጉ ቀርባ በምትፈጀን ጊዜ ከሰባት ነገሮች አንዱን የሰራ ግን አላሁ ስብሓነሁ ወተዓላ ያዘጋጀለት ጥላ ላይ ይሆናል። ከነዚህ መካከል አንዱ ማን ነው? ወጣት። ወሻቡን ወጣት ነው። ምን የሆነ ወጣት? ኩንግፉ የሚችል ነው? ኃይለኛ ነጋዴ፣ ምርጥ እግር ኳስ ተጫዋች አይደለም። وشاب نشأ في عبادة الله سبحانه جل وعلا ወጣት ነው። አላሁ ስብሓነሁ ወተዓላን በመገዛት ወጣትነቱን የጨረሰ። በመጨረሻም أسأل الله سبحانه جل وعلا أن يقبل أعمالنا وينفعنا بما سمعتم وأخبرتكم. اللهم اجعلنا من عبادك الصالحين ومن ورثة جنة النعيم. اللهم أصلح شباب المسلمين ونساء المسلمين. اللهم إنك عفو كريم تحب العفو فاعف عنا برحمتك يا أرحم الراحمين. وصل اللهم على سيدنا ونبينا وحبيبنا وقدوتنا محمد وعلى آله وصحبه وسلم أجمعين. السلام عليكم ورحمة الله وبركاته. سلم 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 أجمعين.